ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የቻናሌ ተከታታዮች የከበረ ሰላምታዬ ይድረሳችሁ። ለዛሬው ይዤ የቀረብኩት ቪዲዮ ፍቅርና የፍቅር አይነቶች በተሰኘ ርዕስ ላይ ሲሆን ለቻናሌ አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ like፣ share፣ comment መደረጉም እንዳይረሳ። ቀጥታ ወደ ተዘጋጀው ቪዲዮ አመራለሁ። ተከታተሉት።
የመጨረሻው የጥናት እርከን እንደሚያሳየው ፍቅር ከመግነጢሳዊ መልካም ስብዕና አንዱና ዋነኛው ነው። ፍቅር መልካም ስነ ምግባርን፣ ምስጋናን፣ ታማኝነትን፣ ይቅር ባይነትን፣ በራስ የመተማመን መንፈስን እንዲሁም የደስታ ስሜትን ሁሉ አቅፎ ይይዛል። ፍቅር ማለት ኃይልና ድርጊት ነው። ፍቅር ወርቃማ በሮችን ሁሉ የመክፈት ችሎታ አለው። ከዚያም የራስን ፍቅር ለሌሎች በገጸ በረከትነት ለማበርከት ያስችላል። ስለ ፍቅር ያለኝ ምክር ቀላል ነው። አንድን ሰው ካፈቀሩት በቀጥታ ይንገሩት። አብዛኞቻችን ይህንን ለማድረግ አልታደልንም። ይልቁንም ሰውየው ያውቀዋል አሊያም መስማት አይፈልግም በሚል አጉል ፍልስፍና እንታወራለን። አዎን፣ ስኬት ማለት ትክክለኛው ትርጓሜው ፍቅር ማለት ነው። ማፍቀርን ስንረዳ እውነተኛ ፍቅርን፣ ሁሉንም ነገር እንዲሁም የደስታና የስኬትን ምስጢር ተረዳን ማለት ነው። ሕይወትን መውደድ በሁለት አቅጣጫ መንገድ ነው። ከፍቅር ጋር ካላስተናገድን በቀር መልካም መስተንግዶ አይደረግልንም። እዚህ ጋር ስለ ፍቅር ቅብብሎሽ አንድ እንደገና ድንቅ የሆነ ነገር እናገኛለን። ይኸውም እኛ ከላክነው በእጅጉና በበለጠ ጥንካሬና ትሩፋት ነው ወደ እኛ ተመልሶ የሚመጣው። ሌላው ራስን ማፍቀር። ሌሎችን ሰዎች ለማፍቀር በመጀመሪያ ራሳችንን ማፍቀር አለብን። ሁሉም ነገር የሚጀምረው ለራስ ክብር በመስጠት ነው። ለራሳችን ፍቅር የሌለን ከሆነን ግቦች አይኖሩንም። ስለዚህ ራሳችንን ለማፍቀር ቅድሚያ መስጠታችን የማይቀር ነው። ይህንን እስካላደረግን ድረስ ግን ለሌሎች ልንሰጥ የምንችለው ነገር አይኖርም። ፍቅር ካልተካፈሉት ደግሞ ዋጋ የለውም። በተጨማሪም በሌሎች ልንፈቀር የምንፈልግ ከሆነ በመጀመሪያ ልንፈቀር የምንችል ሰዎች መሆን ይኖርብናል። ይህ የሚጀምረው ለራሳችን ትኩረት በመስጠት ነው። በሁላችንም ዘንድ ለራስ ክብር መስጠትን እንደ ስግብግብነት ማየት የተለመደ ነው። እውነታው ግን ይህ አይደለም። ለሌሎች የምንሰጠው ፍቅር የሚመነጨው ለራሳችን ከምንሰጠው ክብርና እንክብካቤ ነውና። ስለዚህ ራሳችንን ተንከባከብን ማለት ይህንን ግዴታችንን ተወጣን ማለት ነው። የፍቅር አደጋ። ሌሎችንም በማፍቀር የሚመጣብን አደጋ አለ? አዎ፣ ሊኖር ይችላል። ትልቁ አደጋ ምናልባት የሚረዳን ስናጣ ይሆናል። አንዳንድ ሰዎች ድብቅ ዓላማ እንዳለን አድርገው ሊያስቡ ይችላሉ። ለሌሎች ፍላጎት ትኩረት በመስጠታችን ለራሳችን አንድ ጥሩ ነገር ለማግኘት ካለን ፍላጎት እንደሆነ የሚገምቱ አሉ። ይሁንና ይህንን የመሳሰሉት አደጋዎች ቢኖሩትም ፍቅር ግን እንደዚህ አይነት አደጋዎችን የሚያስተናግድበት የራሱ መንገድ አለው። በፍቅር ላይ ሌሎችም አደጋዎች አሉ። ነገር ግን ፍቅር በራሱ ጊዜ ይፈታቸዋል። ይህ የሚሆነው ግን ፍቅር ቋሚ የሆነ እንደሆነ ነው። አንድ ቀን ፍቅርን ሰጥቶ በሚቀጥለው ቀን ማቆም ራስን ከጊዜ ጋር የምቀያየር ሰው ነኝ ብሎ ማስተዋወቅ ይሆናል። ቋሚ ፍቅር የሚደቀኑበት አደጋዎችን ሁሉ የመቋቋም ብርታት አለው። ፍቅር የሚገለጸው ራሱን ፍቅርን በመስጠት ነውና።
የፍቅር አይነቶች።
በዘርፉ ጥናት ያደረጉ ምሁራን በተለያየ አይነት ሁኔታ አስቀምጠውታል። አንዳንዱ በ12 አይነት ሲከፋፍለው፣ አንዳንዱ በ8፣ በአራትም የሚከፋፍሉት አለ። ለማንኛውም ለዛሬ ይመቻል ወይም ለኔ ከኔ ርዕስ ጋር ይሄዳል ብዬ በጣም አስፈላጊ የሆኑትን 6 የፍቅር አይነቶችን እንደሚከተለው ለማቅረብ እሞክራለሁ። አንደኛ፣ ኤሮስ። ብዙውን ጊዜ የጾታ ፍቅር ወይም በአካል እርስ በርስ የሚፈላለጉ ሰዎች መካከል ሊቀሰቀስ የሚችለውን ስሜት ለመግለጽ የምንጠቀምበት ቃል ነው። ከዚህም በተጨማሪ ቃሉ የግሪክ ፍቅር አምላክ ስም ሆኖ ያገለግል ነበር። Erotic የሚለው እንግሊዘኛ ቃል ስርወ መሰረቱ ይህ እንደሆነ ይታወቃል። ይህ የፍቅር አይነት romantic እና ስሜታዊ የሆነ ፍቅር ሲሆን ለሕይወታችን በጣም አስፈላጊ የሆነ የፍቅር አይነት ነው። ይህኛውን የፍቅር አይነት የሚይዛቸው ሰዎች ብዙ ጊዜ የሰውነት ቅርጽና ቁንጅና ከፍተኛ ቦታ የሚሰጡ ሰዎች ናቸው። ኤሮስ በፍጥነት የሚቀጣጠል የመጀመሪያና ኃይለኛ እሳት ነው። ሁለተኛ፣ Ludus love የሚባለው ይሄኛው የፍቅር አይነት ቁርጠኝነት የማይታይበት love የሚሉት ሲሆን የዚህ አይነቱ ፍቅር የያዛቸው ሰዎች ዓላማቸው አንድ ብቻ ነው። ይኸውም የግል ፍላጎታቸውን ማስከበር ብቻ ነው። Ludus ከአንድ ሰው ጋር በፍቅር መውደቅ የመጀመሪያ ደረጃዎችን ውስጥ ስናልፍ የሚሰማን ስሜት ነው። ለምሳሌ የሚዘዋወር ልብ፣ ማሽኮርመም፣ ማሾፍና የደስታ ስሜቶችን መፈለግ ብቻ ነው። ሶስተኛ፣ Storge love። ይህ ፍቅር ቀስ በቀስ እየጠነከረ የሚመጣ የረጅም ጊዜ ግንኙነት ውጤት ነው። በዚህ አይነት ፍቅር የተጠመዱ ሰዎች ብዙ ጊዜያቸውን በጋራ ማሳለፍ ይወዳሉ። Storge ብዙውን ጊዜ በወላጆችና በልጆች መካከል ያለውን የሚፈስ ተፈጥሯዊ ፍቅር አይነት ነው። አራተኛ፣ Pragma love። የዚህ አይነት ፍቅር ጣራና መሰረቱ የጋራ ጥቅምና መመሳሰል የሚሉት ቃላት ናቸው። እንደዚህ አይነቱ ፍቅር ስሜታዊ አይደለም። እነዚህ ፍቅረኛሞች የሚመሩት በ logic ነውና። ብዙ ሰዎች በስራ ቦታ አብረዋቸው ከሚውሉ ሰዎች ጋር የፍቅር ግንኙነት የሚጀምሩት ለዚሁ ነው። ለምሳሌ እሷ የተማረች ከሆነች የምትመርጠው የተማረ ወንድ፣ ወንዱም እንደዚሁ። ከሌሎች የፍቅር አይነቶች በተቃራኒ pragma በሁለቱም በኩል ያለውን ጥረት ውጤት ነው። መግባባት፣ መቻቻልና ትዕግስትን የተላበሰ የፍቅር አይነት ነው። ለብዙ ጊዜ አብረው የቆዩ ባለትዳሮች ወይም ለብዙ አስርተ ዓመታት የቆዩ ጓደኛሞች ውስጥ ፕራግማን ማግኘት ይቻላል። አምስተኛ፣ Maniac። ይህ አይነቱ ፍቅር ደግሞ በጣም አስቸጋሪና እሱን ወይም እሷን ካላገኘሁ እሞታለሁ የሚያሰኝ ሲሆን በእንግሊዘኛው obsessive ወይም ደግሞ possessive love የሚባለው ነው። ለምሳሌ ዝነኛ ሰውን የራስ ለማድረግ የሚደረገውን የፍቅር ግብግብ ይህ አይነቱ ፍቅር ነው። ስድስተኛ፣ አጋፔ ፍቅር። ይህ አይነቱ ፍቅር መተሳሰብ የተሞላበት፣ ከመቀበል ይልቅ መስጠት ላይ የሚያደላ፣ ወንድማዊ የሆነና ከራስ ወዳድነት የጸዳ ነው።
ማዘር ትሬዛ ለተቸገሩ ሰዎች ያሳዩት የነበረውን ፍቅር ይህን አይነቱን ፍቅር ነበር። በአጠቃላይ ጥናቶች እንደሚጠቁሙት ከሆነ ወንዶች በአመዛኙ ሉድስን የተሰኘውን ፍቅር አይነት የሚያሳዩ ሲሆን ሴቶች ደግሞ storge pragma በተሰኙት የፍቅር አይነት ይያዛሉ።